በአሰሪና ሰራተኛ የስራ ውል በተለይም የሴቶችን መብት ከማስጠበቅና ከማሻሻል አኳያ ውጤታማ ስራዎች መሰራቱን የሰራተኛና ማህበራዊ ጉዳይ ቢሮ አስታወቀ። በቢሮ አስተባባሪነት የተዘጋጀው ዓለም አቀፍ የሴቶች ቀን በአዲስ አበባ ተከብሯል። በመድረኩ ላይ የተሳተፉ ሴቶች ከናሁ ቴሌቪዥን ጋር ባደረጉት ቆይታ ክብረ በዓሉ ይበልጥ ለሀገር እድገት እንድንተጋ የሚያበረታታ ነው ብለዋል። ኢየሩሳሌም ሀረገወይን።
በዓለም አቀፍ ደረጃ ለ110ኛ ጊዜ፣ በኢትዮጵያ ደግሞ ለ45ኛ ጊዜ የሴቶች ቀን በተለያዩ ዝግጅቶች እየተከበረ ይገኛል። ይህ ቀን በተለይም የሴቶችን የአመራር ብቃት፣ የሕይወት ተግዳሮቶችና መፍትሄዎች እንዲሁም መሻሻል የሚያስፈልጋቸው ሕጎችና ፖሊሲዎች በስፋት ይነሳሉ። በዘንድሮ የሴቶች ቀን በርካታ አበረታች የሴቶችን አመራር ብቃት በጉልህ የሚያሳዩ ማሳያዎች ቀርበዋል። ተሳታፊዎችም ለእነሱ ብሎም ለሌሎች ሴቶች ምሳሌ የሚሆኑ የሴት አመራሮችን ላብነት ይጠቁማሉ።
እኔ ፕሬዚዳንታችንን በጣም ነው የምወዳት። ሚኒስቴሮችን፣ የሴት ሚኒስቴሮችን ሁሉንም ነው የምወዳቸው። በእነሱ ደስ ይለኛል።
በ110 ዓመቷ ነው የሞተችው እናቴ ማለት ነው። እና ስለ ድሮ ታሪኮች ምናምን ትነግረኛለች። እኔ እናቴ ናት ተምሳሌቴ ለእኔ።
እነ እቴጌ ጣይቱ ምናምን ምናምን እነሱ እንዳሉ ሆኖ በአሁን ሰዓት ደግሞ እንደ ሰብአዊነት ስታስቢ አሁን ብዙ ሞዴሎች አሉ። አሁን ለምሳሌ አበበች ጎበና ሞዴሌ ናት። እንዲሁም ደግሞ በሚኒስትር ደረጃ አሉ ብዙ ሚኒስትሮች ማለት ነው።
ሴቶች ያላቸው ተሳትፎ የአመራር ብቃት፣ የቤተሰብ ኃላፊነት የሚበረታታና ሁለንተናዊነት ያለው መሆኑን ያስረዳሉ። ተሳታፊ ሴቶች ሴትነትንም እንዲህ ገልጸውታል።
ልጅ አቅም አላት፣ የተማረች ናት፣ ብዙ ችሎታ ያላት ናት። በቃ ሴት ማድረግ የማትችለው ነገር ምንም የለም። አንደኛ በሀገራችን ራሱ ሴት ፕሬዚዳንት ነው ያለ፣ ሚኒስቴሮች አብዛኛዎቹ ሴቶች ናቸው። ስለዚህ ሴት ልጅ ከተማረች የማትደርስበት ነገር እንደሌለ፣ ከወንድ እኩል ሆና ሁሉንም ነገር እያደረገች ስለሆነ ሴት አገር ናት። በቃ አጠቃላይ።
ያው በሴትነቴ በጣም ነው የምኮረው። ሴት በመሆኔ እናት እና በእናትነት በቤተሰብ ስራ ከስራ ወጥተሽ ከቤት ስራ ደግሞ ወደ መስሪያ ቤት ስትሄጂ ያለው ነገር አለና ሴት መሆን በራሱ መታደል ነው።
በዚህ የአዲስ አበባ ከተማ አስተዳደር ሰራተኛና ማህበራዊ ጉዳይ ቢሮ ባዘጋጀው የሴቶች ቀን ክብረ በዓል ላይ የተገኙት የሰራተኛና ማህበራት ኮንፌዴሬሽን ፕሬዚደንት አቶ ካሳሁን ፎሎ የሴት ሰራተኞችን መብት ከማስከበር ብሎም ሕግና ፖሊሲዎችን ከማሻሻል አንጻር በርካታ ስራዎች መሰራታቸውን ይናገራሉ።
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ የሴት ሰራተኞች ሰብአዊ መብቶች እንዲከበሩ፣ ለእኩል ስራ እኩል ክፍያ መሪ ተግባራዊ እንዲሆን፣ በስራ ቦታ ያሉ ጾታዊ ትንኮሳዎች እንዲቆሙ፣ በሴቶችና በወንዶች መካከል የሚደረገው መድሎ እንዲወገድና ሴት ሰራተኞችን በስራ ቦታቸው እያጋጠሙ ያሉ ዘርፈ ብዙ ችግሮች መፍትሄ እንዲያገኙ በርካታ ስራዎችን ሰርተዋል።
ፕሬዚደንቱ እንዳሉት ሴቶች በስራ ቦታና በተለያዩ ስፍራዎች የሚደርስባቸውን ጥቃት ለመከላከል መብታቸውን ለማስከበር ኢሰመኮ በርካታ ስራዎችን እየሰራ ይገኛል።
እኛም ዛሬ ይህን በዓል ስናከብር የሴት ሰራተኞች የሚደርሱባቸው የተለያዩ ችግሮች እና በደሎች እንዲወገዱ፣ የስራ ቦታዎቻቸው ለጤናቸው ምቹ እና የመውለድ ህዋሳቶችን የማይጎዱ እንዲሆኑ፣ እንዲሁም በሴቶች ላይ የሚደርሱ ኢኮኖሚያዊ እና ማህበራዊ ችግሮች፣ ጾታዊ ጥቃቶች፣ የመደራጀት መብቶች የመሳሰሉት ተጽዕኖች እንዲወገዱ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ሴቶች ለመብቶቻቸው መታገል እንዲችሉ በሰራተኛ ማህበር የመደራጀት መብታቸው እንደተጠበቀ ሆኖ በየልማት ተቋማቱ የሴቶች ኮሚቴዎች እንዲቋቋሙ፣ በየተቋማቱ የሚወጡ ህጎች፣ ፖሊሲዎች እና ደንቦች ሴቶችን ያማከሉ እንዲሆኑ ተሳትፎ እንዲኖራቸው ከፍተኛ ጥረት እያደረገ ይገኛል።
የዘንድሮው የሴቶች ቀን የስራ ቦታ የሴቶች የስራ ሁኔታ መብቶችን የሚያስከብር የኢንዱስትሪ ማህበረሰብ እንገንባ በሚል መሪ ቃል ተከብሯል።